ማታ ማታ ከእንቅልፍ በፊት ፊትሽን ትታጠቢ ይሆናል። እርጅና እንዳይመጣ የሚያደርጉ ቅባቶችንም ፊትሽ ላይ እየተቀባሽ ሊሆን ይችላል። የተለያዩ አይነት ውድ የሚባሉ product ኦችን እየገዛሽም ፊትሽ ላይ እየተቀባሽ ይሆናል። ነገር ግን ባለፉት ዓመታት ያደረግሻቸው ነገሮች ሁሉ ፈጽሞ በቆዳሽ ላይ ለውጥን ሊያመጡ አልቻሉም። ታዲያ ይሄን ሁላ ነገር እያደረግኩ እንዴት ፊቴ ላይ ለውጥ ማየት አልቻልኩም? ፊቴ ለምን የነጻ ያማረና ለስላሳ አልሆነም የሚል ጥያቄ ወደ አይምሮሽ ተደጋግሞ ሊመጣ ይችላል። ታዲያ እኛ በዛሬው ቪዲዮአችን በሕይወትሽ ውስጥ እያደረግሻቸው የሚገኙ ነገር ግን ቆዳሽ እንዲበላሽ የሚያደርጉ ዋና ዋና ምክንያቶችን አብረን እንመለከታለን። Like፣ share እና subscribe እያደረግሽ እስከ ፍጻሜው ከኛ ጋር ቆይታን አድርጊ። ቆዳሽ ያማረ እንዳይሆን ከእድሜሽ በላይ ያረጀሽ መስለሽ እንድትታይ ከሚያደርጉ ነገሮች ውስጥ የመጀመሪያው በተደጋጋሚ scrub ን በፊት ላይ መጠቀም ነው። Scrub ን መጠቀም ለተለያዩ ነገሮች ጠቀሜታ አለው። ፊታችን ላይ ያሉ የሞቱ ሴሎችን በማነቃቃት አላስፈላጊ የሆኑትን ደግሞ በማስወገድ የተሻለና የጠራ ፊት እንዲኖረን ያደርጋል። እንደዛም ሆኖ ግን የፊት scrub ን የምንጠቀምበት ጊዜና ሰዓት ወሳኝነት አለው። በፊታችን ላይ የምንቀባውን scrub ስንጠቀም በሳምንት ውስጥ ምን ያክል ጊዜ መጠቀም አለብን የሚለውን ለይተን ማወቅ አለብን። ቆዳችን እጅግ ለስላሳና sensitive የሚባል አይነት የፊት ቆዳ ካለን በሳምንት ከሁለት ጊዜ በላይ መጠቀም አይኖርብንም። ከዛ ባለፈ ግን የተሻለ ቆዳ ካለን በሳምንት ከ3 ጊዜ በላይ ለፊታችን scrub ን መጠቀም ፈጽሞ አይመከርም። በተለይም በ scrub ውስጥ ያሉ የተለያዩ ንጥረ ነገሮች በቆዳችን ላይ በተደጋጋሚ ስንቀባቸው ቆዳችንን እያበላሹት፣ ቆዳችንም እየተሰነጣጠቀና እየደረቀ እንዲሄድ ያደርጋሉ። ለዚህም ሲባል ታዲያ የፊት scrub ን በተቻለን መጠን በጥንቃቄ መጠቀም አለብን። ሌላኛው ያለ ዕድሜያችን ያረጀንና ቆዳችንም የተበላሸ መስሎ እንዲታይ የሚያደርገው ወጣት ሆኖ ለመታየት የምንቀባቸው ቅባቶች ናቸው። እነዚህ ቅባቶች የተለያዩ ኬሚካሎችን በውስጣቸው ይዘዋል። እነዚህን ቅባቶች በፊታችን ላይ ስንቀባ ለቀናት ምናልባት ለሳምንታት በፊታችን ላይ ለውጥን ልንመለከት እንችላለን። በረዥም ርቀት ውስጥ ግን እነዚህ ቅባቶች ይበልጥ ያረጀን እንድንመስል እያረጉን ይሄዳሉ። ከዛ ባለፈም ደግሞ ቆዳችን ይበልጥ እየተሸበሸበ ይሄዳል። አንዳንዶች ታዲያ ለረዥም ጊዜ እርጅናን የሚከላከሉ ቅባቶችን ፊታቸው ላይ ከተቀቡ በኋላ ቆዳቸው በአደገኛ ሁኔታ ስለሚጎዳ ያንን ለማስተካከል ሲሉ plastic surgery ን ሲጠቀሙ መመልከት የተለመደ ጉዳይ ነው። የእርጅና መከላከያ ቅባቶችንና ክሬሞችን ከመጠቀም ይልቅ ሌሎች ተፈጥሯዊ የሆኑ የእንክብካቤ ዘዴዎችን መጠቀም እንችላለን። ፀሐይ ላይ ብዙ ጊዜ አለመገኘት፣ ከዛ ባለፈ ደግሞ ንጽህና ባለው ውሃ ፊታችንን በመታጠብ ቆዳችን እንዳይሸበሸብና ሁሌም ቢሆን የተለጠጠ ሆኖ እንዲቆይ የማድረግ አቅሙ አለን። ለዚህም ሲባል ፈጽሞ ያረጀን፣ ፈጽሞ እርጅናን የሚከላከሉ ቅባቶችን ፊታችን ላይ ማስነካት አይኖርብንም። አብዛኞቻችን ፊታችንን ከታጠብን በኋላ ፊታችንን የምናደርቀው በፎጣ ነው። ነገር ግን ፊትን ከታጠቡ በኋላ በፎጣ ማድረቅ ለቆዳችን አደገኛ መሆኑን ማወቅ አለብን። ፊታችንን ከታጠብን በኋላ በፎጣ ፊታችንን የምናደርቅ ከሆነ ፊታችን እየተጎዳ ይሄዳል። በተለይም ደግሞ ፊታችን አካባቢ ያለ እብጠት ቀስ እያለ ማደጉን ይጀምራል። ከዛ ባለፈም ደግሞ ቆዳችን ሊቆጣ ይችላል። በዚህም ምክንያት ፈጽሞ ፎጣን ባንጠቀም ይመከራል። ፎጣን ግዴታ ለፊታችን መጠቀም ካለብን ግን ከጥጥ የተሰራ ፎጣን በመጠቀም የፊታችንን ቆዳ መንከባከብ እንችላለን። ከዛ ይልቅ ግን ፊታችንን ከታጠብን በኋላ ውሃውን ፊታችን ላይ በመተው ለተወሰኑ ደቂቃዎች ፊታችን በአየር እየደረቀ እንዲሄድ ማድረግም እንችላለን። ጸጉራችንን ፊታችን ላይ ለቀን መተኛትም ሌላኛው የፊታችንን ቆዳ የሚጎዳው ምክንያት ነው።
አብዛኛውን ጊዜ ጸጉራችን ላይ የተለያዩ ነገሮችን እንቀባለን። ቅባት ልንቀባ እንችላለን። የተለያዩ ዘይቶችን ጸጉራችንን እናስነካለን። ከዛ ባለፈ እንደ ሻምፖና conditioner የመሳሰሉ ነገሮችንም ጸጉራችንን እናስነካለን። እነዚህ ነገሮች ታዲያ ቀስ በቀስ ወደ ፊታችን የሚመጡ ከሆነ በፊታችን ላይ ከፍተኛ ጉዳትን እያደረሱ ይመጣሉ። ታዲያ ሴቶች በተቻላቸው መጠን ሲተኙ ጸጉራቸውን ሰብስበው ማሰር ይጠበቅባቸዋል። ከቻሉ ደግሞ ጸጉራቸውን በሻሽ አስረው ቢተኙ የተሻለ ውጤትን በፊታቸው ላይ መመልከት ይችላሉ። የትራስ ልብሳችንም ሌላኛው በፊታችን ላይ ትልቅ ችግር የሚያመጣ ጉዳይ ነው። የትራስ ልብሳችን በአብዛኛውን ጊዜ ላንቀይረው እንችላለን፣ ቆሻሻ ሊሆንም ይችላል። ይህ ታዲያ ቀጥታ ፊታችንን ትራሳችን ላይ ስናደርግ የፊታችንን ቆዳ እየጎዳው ይሄዳል። በዚህም ምክንያት ታዲያ በተቻለን መጠን የትራሳችንን ልብስ በየጊዜው መቀየር ይጠበቅብናል። አንዳንድ ጥናቶች እንደሚያሳዩት ከሆነ የትራስ ልብሳችንን ቢያንስ በ2ና በ3 ቀናት ልዩነት ግዴታ መቀየር አለብን። ሌላኛው ቆዳችን እንዲጎዳ የሚያደርገው ምክንያት አመጋገባችን ነው። የሰውነታችን ቆዳ በተለይም የፊታችን ቆዳ ከአመጋገባችን ጋር እጅጉን የተቆራኘ ነው። እንደ ብሮኮሊ፣ apple፣ ካሮትና ቲማቲም የመሳሰሉ ምግቦችን የምንመገብ ከሆነ ቆዳችን ያማረና የተሻለ እየሆነ ይሄዳል። በተቃራኒው የአልኮል መጠጦችን የምንጠጣ ከሆነ፣ ጣፋጭ ምግቦችን የምንመገብ ከሆነና በአብዛኛው በውስጣቸው ጮማነት ያላቸውን ምግቦችም የምንጠቀም ከሆነ ቆዳችን በተቃራኒው እየተጎዳና የተበላሸ እየሆነ ይሄዳል። ለዚህም ሲባል ታዲያ ለቆዳችን አመጋገባችን ወሳኝነት አለው። በተደጋጋሚ ጭንቀት ያለባቸው ሰዎችም የፊታቸው ቆዳ ጤናማና የተስተካከለ ሊሆን አይችልም። በተለይም ደግሞ ሴቶች በተደጋጋሚ የሚጨናነቁ ከሆነ፣ በድብርት ውስጥ የሚያሳልፉ ከሆነ የፊታቸው ቆዳ እየተበላሸ ይሄዳል። ለዚህም ሲባል ታዲያ የፊታችን ቆዳ ያማረና መልካም እንዲሆን በተቻለን መጠን ጭንቀትን ለማስወገድ መሞከር አለብን። ዋነኛው አብዛኛው ሰው ያረጀና ያለ ዕድሜው ዕድሜው ገፍቶ የሚታይበት ምክንያት በሰውነቱ ውስጥ ያለው ፕሮቲን በመጎዳቱ ነው። በሰውነታችን ውስጥ በብዛት የሚገኝ አብዛኛው ሰው ግን የማያስተውለው AGE የሚባል ንጥረ ነገር አለ። ይህ ንጥረ ነገር ታዲያ የሚፈጠረው በሰውነታችን ውስጥ ያለው የፕሮቲን መጠን ከስኳር ጋር በሚቀላቀልበት ሰዓት ነው። ታዲያ ፕሮቲን ከስኳር ጋር ሲቀላቀል በቀጥታ አላስፈላጊ ይሆናል። ይህ አላስፈላጊ ፕሮቲን ታዲያ ሰውነታችንን ከሚጠቅመው በላይ የሚጎዳበት መንገድ እጅጉን ከፍ ያለ ነው።